الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم، فالصالحات قانتات حافظات للغيب بما حفظ الله.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ አላህ ስብሓነሁ ወተዓላ እኛ ላይ ካስቀመጣቸው ግዴታ ከሆኑ ነገሮች አንደኛውን ላወሳችሁ እወዳለሁ። እሱም ምንድነው ከተባለ ሴቶች የባሎቻቸውን ሐቅ በመጠበቅ ዙሪያ ይሆናል። እንደሚታወቀው በመካከላችን መበዳደል እንደሌለብንና ወንዶችም የሴቶችን ሐቅ መጠበቅ እንዳለብን፣ ሴቶችም የወንዶችን ሐቅ መጠበቅ እንዳለባቸው አላህ Subhanahu Wa Ta'ala በብዙ ቁርአኑ አውስቶናል። ነቢዩም አለይሂ ሰላት ወሰላም ወንዱም የሴቷን ሐቅ እንዲጠብቅ፣ ሴቷም የወንድን ሐቅ አጥብቃ እንድትጠብቅ አደራ ብሏሉ ነብዩ አለይሂ ሰላቱ ወሰላም። ለምን ከተባለ የቂያማ ቀን በደል ተደራርቦ ነው የሚመጣውና ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኢተቁ ዙልማ፣ በደልን ተጠንቀቁ አሉ የአላህ መልእክተኛ። ፈኢነ ዙልማ ዙልማቱን የውመል ቂያማ፣ በደል የቂያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። ስለዚህ ሁላችንም ያለብንን ሐቅ አላህ Subhanahu Wa Ta'ala በሚፈልገውና መልእክተኛው አለይሂ ሰላት ወሰላም ባዘዙት አይነት ተቀብለን ልንተገብር ይገባል። ይህንን ማንተገብር ከሆነ በመካከላችን ያለመግባባት፣ መተቻቸት፣ መናናቅ፣ ሐቅን ያለመጠባበቅ፣ ያለመግባባት፣ ትውልድ የመበላሸት ብዙ መፋሲዶች ይከሰታሉ። ይህንን ግን አላህ Subhanahu Wa Ta'ala ባዘዘን፣ ነብዩ አለይሂ ሰላቱ ወሰላም ባዘዙን፣ ሰሃቦች ሪድዋኑላሂ ተዓላ ዐለይሂም ሲሰሩበት በነበረው ሁኔታ ተቀብለን ከሰራን ግን ዱንያም ላይ የተባረክን እንሆናለን፣ አኺራም ላይ አላህ Subhanahu Wa Ta'ala ወዶ ጀነትን ከሚሰጣቸው ሰዎች እንሆናለን። ስለዚህ አላህ Subhanahu Wa Ta'ala አደራ ካለባቸው የቁርአን አንቀጾች መካከል ምን ይላል አላህ Subhanahu Wa Ta'ala?
الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم، فالصالحات قانتات حافظات للغيب بما حفظ الله.
الرجال ወንዶች ይላል አላህ Subhanahu Wa Ta'ala ቀዋሙና አለ ኒሳ ከሴቶች በበለጠ ጠንካራ ናቸው ይላል አላህ Subhanahu Wa Ta'ala። ቢማ ፈደለ አላሁ አላህ Subhanahu Wa Ta'ala ባበለጣቸው በሆነ ነገር ባዕደሁም ዐላ ባዕድን ከፊላቸው በከፊላቸው ባበላለጣቸው በሆነ ነገር ላይ ወንዶች የበላይ ናቸው ይላል። ወቢማ አንፈቁ በሚለግሱትም ሳይ ይላል አላህ Subhanahu Wa Ta'ala በሚያደርጉት ወጪ ምን አምዋሊሂም ከገንዘባቸው ፈሳሊሃቱ ሳሊህ የሆነችዋ ሴት ቃኒታቱን አላህ Subhanahu Wa Ta'ala ባዘዛት የምትታዘዝ በከለከላት የምትከለከል መልእክተኛው አለይሂ ሰላቱ ወሰላም ባዘዟት የምትታዘዝ በከለከሏት የምትከለከል ስሜቷን ገታ ቁርአን ሐዲስን የምትከተልና ተቀብላ የምትፈጽም የሆነች ሴት ሐፊዛቱ ሊልገይብ አላህ Subhanahu Wa Ta'ala አደራ ባለበት ነገር ድብቅም ግልጽም በሆነው ጠባቂ የሆነችዋ ይላል አላህ Subhanahu Wa Ta'ala። ቢማ ሐፊዘ አላሁ አላህ Subhanahu Wa Ta'ala እንዲጠበቅ አደራ ያለበትን የምትጠብቅ የሆነች ሴት ይላል አላህ Subhanahu Wa Ta'ala። ስለዚህ ይህንን ስነ ምግባር የሚተገብር ወንድም እንዲሁም ደግሞ ይህንንም ጥሩ የሆነ ስነ ምግባር ተቀብላ የምትተገብር የሆነች ሴት አላህ Subhanahu Wa Ta'ala ዘንድ የተከበረችና ጀነት የሚጠብቃት ትሆናለች። እንዲሁም ደግሞ ከወንዶችም ይህንን የታዘዙበትን ወጪ ማድረግን፣ የቤትን ከፋላ የመውሰድን ጉዳዮችን የማስተካከልና እሱ ላይ የተጣለበትን ነገር ቦታው ላይ የሚያደርስ ከሆነ እሱንም አላህ ዘንድ ጥሩ ምንዳ ይጠብቀዋል። የሚያፈርስና የምታፈርስ ከሆነ ደግሞ አላህ ዘንድ አሳማሚ ቅጣት ከሚጠብቃቸው አንደኞቹ ይሆናሉ። አላህ Subhanahu Wa Ta'ala ሐቅን አላህ ያዘዘበትን ህገ ደንብ በስነ ስርዓት ጠብቆ ከሚሄዱት ያድርገን። አባ ሁረይራም በዘገቡት ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋሉ ይላሉ፣ ኢዛ ደዐ ረጁሉ ወንድ በጠራ ሰዓት ይላሉ ነብዩ አለይሂ ሰላቱ ወሰላም፣ ኢምራአተሁ ሚስቱን በጠራ ሰዓት፣ ኢላ ፊራሺሂ ወደ ፍራሹ እንድትመጣ ጥሪ ባደረገላት ሰዓት ይላሉ ነብዩ አለይሂ ሰላቱ ወሰላም፣ ፈለም ተእቲህ ካልመጣች እምቢ ካለችው፣ ፈባተ ካነጋ፣ ገድባናን ዐለይሃ በሷ ላይ የተቆጣ ሆኖ ካነጋ፣ ለዐነትሀ አልመላኢከቱ መላኢካ ይረግሟታል አሉ ነብዩ አለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ያከበራቸውና የሱን ትእዛዝ ለመፈጸም ሌት ተቀን ተዘጋጅቶ ያሉ መላኢኮች ዘንድ እርግማን ይመጣላታል አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ቱስቢሐ እስክታነጋ ድረስ ባሏ ፈልጎ ጥሪ አድርጎላት እምቢ ብላው ካነጋች መላኢኮች እየረገሟት ያድራሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህ ሐዲስ ምንድነው የሚጠቁመን ከተባለ የባል ሐቅ ከባድ እንደሆነና ሴቶች ለባሎቻቸው አላህን Subhanahu Wa Ta'ala በመወንጀል የነብዩን አለይሂ ሰላቱ ወሰላም ሐቅ ሐድ በማድረግ አላህ የከለከላቸውን ክልከላዎችን በመጣስ እስካላዘዟቸው ድረስ ሌላ ትእዛዝን መፈጸም እንዳለባቸውና እሺ ማለት እንዳለባቸው፣ ባላቸውን ማስቆጣት እንደሌለባቸው፣ በቀለኛና አመፀኛ መሆን እንደሌለባቸው፣ በተለያዩ ነገሮች busy የሆኑ የባሎቻቸውን ሐቅ ሀድም ማድረግ እንደሌለባቸው የአላህ መልእክተኛ ይናገራሉ። ዛሬ እንደሚታወቀው የካህዲያንን መንገድ እየተከተሉ አላህ ካዘነላቸው ውጭ ባሎቻቸውን የሚያስቆጡ ሴቶች የበዙበት ጊዜ ላይ ነው ያለነው። ከባሎቻቸው ስልክን የሚያስቀድሙ፣ ከባሎቻቸው ፊልምን የሚያስቀድሙ፣ ከባሎቻቸው የተለያዩ ቁሳቁሶችን እያስቀደሙ፣ ከባሎቻቸው መልኬ ይጠፋብኛል ለሱ ባዘዘኝ ቁጥር እሺ ካልኩኝ ወጣትነቴ ከኔ ይነጠቃል በሚል የአውሮፕ ወይንም ደግሞ እነዛ አላህና ነብዩ አለይሂ ሰላቱ ወሰላም የረገሟቸው የሆኑ ሴቶችን መንገድ በመከተል ስንትና ስንት የሚረገሙ ሴቶች የበዙበት ጊዜ ነው አላህ Subhanahu Wa Ta'ala ካዘነላቸው ውጭ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ባሏ ወደ ፍራሹ ጥሪ አድርጎላት እምቢ ብላ የምታነጋ የሆነች ሴት መላእክቶች እርግማንን ያወርዱባቸዋል አሉ። መላእክቶች እንዲረግሟቸው አላህ Subhanahu Wa Ta'ala ትእዛዝን ስላስተላለፈላቸው እርግማንን እንዲለግሷቸው ይደረጋሉ አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ። ይህንንም ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየት ለሁማ ለቡኻሪና ለሙስሊምም በሌላ ዘገባ ኢዛ ባተት المرأة ሴት ካነጋች አሉ ነብዩ አለይሂ ሰላቱ ወሰላም ሐጅረተን ፍራሸ ዘውጂሃ የባሏን ፍራሽ ርቃ የምታድር ከሆነ ለዐነትሃ الملائكة መላኢካ ይረግሟታል አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ ቱስቢሃ እስክታነጋ ድረስ መላኢኮች ይረግሟታል አሉ። ሙተፈቁን ዐለይሂ። ወፊ ሪዋየቲን በሌላም ዘገባ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ይላሉ፣ ወለዚ ነፍሲ ቢየዲ ነፍሴ በእጁ በሆነ ጌታ በአላህ እምላለሁ አሉ ነብዩ አለይሂ ሰላቱ ወሰላም፣ ማ ሚን ረጁሊን አንድ ወንድ የለም የድዑ ምርአተሁ ሚስቱን የሚጠራ ኢላ ፊራሺሂ ወደ ፍራሹ ፈተእባ እምቢ የምትል ከሆነ ኢላ ቢሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም፣ ኢላ ካነ አለዚ ያ ቢሆን እንጂ ፊ ሰማ ሰማይ ላይ ያለው አላህ Subhanahu Wa Ta'ala ሳኺጠን ዐለይሃ በሷ ላይ የተቆጣ ቢሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ከአርሽ በላይ ያለው አላህ Subhanahu Wa Ta'ala ይቆጣባታል፣ ከራህመቱም ያረቃታል፣ መላእክቶችም እርግማን እንዲያወርዱባት ያደርጋል። ዘሯም የተበላሸ ይሆናል፣ ህይወቷም ብልሽልሽ ያለ ይሆናል። ባሏን የማትታዘዝ ባሏን እልህ ውስጥ ገብታ የተለያዩ ነገሮችን እየጠቀሰችና ለተለያዩ ነገሮች ተሸንግላ እንዲሁም ደግሞ በመልክ ወይንም ደግሞ በምላስ፣ በእውቀቷ፣ በዘሯ፣ በቤተሰቦቿ ተመክታ ባሏ ላይ የተለያየ ጫናን የምታደርስና ሲጠራ ጥሪውን የማታከብር ከሆነ ከአርሽ በላይ የሆነው አላህ Subhanahu Wa Ta'ala ይቆጣባታል አሉ ነብዩ አለይሂ ሰላቱ ወሰላም። ሐታ የርዳ ዐንሃ ባሏ ከሷ ወዶ ይቅር እስከሚባባሉና ወደ ትክክለኛው መንገድ አላህ Subhanahu Wa Ta'ala ወዳዘዛት ትእዛዝ፣ ነብዩ አለይሂ ሰላቱ ወሰላም ወዳዘዟት ትእዛዝ እንዲሁም ደግሞ ባሏ እንዲወድ እስክታደርገው ድረስ አላህ Subhanahu Wa Ta'ala ይቆጣባታል አሉ ነብዩ አለይሂ ሰላቱ ወሰላም። አላህ የተቆጣበት ሰው ከራህመቱ ያርቀዋል፣ ጀሃነምንም ያወርሰዋል። ስለዚህ እህቶቼ፣ እናቶቼ እንዲህ አይነት እስልምና ከማይወዳቸው ከሆኑ ባህሪያቶች ርቀን ለአላህ Subhanahu Wa Ta'ala እጅ እግር ልንሰጥ፣ ባሎቻችን ልንታዘዝ፣ እንዲሁም ደግሞ የነብዩን አለይሂ ሰላቱ ወሰላም መንገድ ልንከተል ሰሃቦች ሪድዋኑላሂ ተዓላ ዐለይሂም ሲሆኑ እንደነበሩ ልትሆኑ ግድ ይላል። ይህ ካልሆነ ግን አማም አላህ ትልቅ ቅጣት ከሚጠብቃቸው ከሆኑ ሰዎች ነው የሚሆኑት እንዲህ አይነት መጥፎ ስነ ምግባርን የሚተገብሩ ሰዎች። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሰማይ ላይ ያለው የሆነው አላህ Subhanahu Wa Ta'ala ይቆጣባታል ባሏ እስኪወድ ድረስ አሉ። ዛሬ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ሱፊይና አህባሾች ወይንም ደግሞ ሌሎች ፈርቃዎችም እንካር ቢያደርጉና ባይቀበሉም የአህለ ሱናዎች እምነትና መሰረት ነው አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑ ማመን። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሰማይ ላይ ያለው አላህ Subhanahu Wa Ta'ala ይቆጣባታል ይላሉ ግልጽ በሆነ ሐዲሳቸው። ስለዚህ ሴቶች ሊጠብቁትና ሂፍዝ ሊያደርጉ ችላ ላይሉት የሚገባ ጉዳይ ነው። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ይላሉ፣ لا يحل لامرأة ለአንድ ሴት ልጅ አይፈቀድላትም أن تصوم ልጾም وزوجها ባሏ شاهد إلا بإذنه ባሏ ከሷ ጋር ባለበት ሰዓት እሷ እንድትጾም አይፈቀድላትም አሉ ነብዩ አለይሂ ሰላቱ ወሰላም። መንገድን ያልሄደው ነው እሷ ዘንድ እያለ ባሏ እንድትጾም አይፈቀድላትም ኢላ ቢኢዝኒህ በሱ ፍቃድ ቢሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ስንትና ስንት አላህ ካዘነላቸው ሴቶች ውጭ ባሎቻቸውን ለማስከፋት የተለያዩ የሚያስከፉበትን ነጥብ እየፈለጉ ልጅ ማስለቀስ ካለባቸው ልጅ እያስለቀሱ፣ እንዲሁም ደግሞ የሚፈልገውን ምግብ ባለማዘጋጀት፣ እንዲሁም ቤትን ጥሎ በመሄድ፣ የተለያዩ አስጠሊና አስከፊ የሆኑ ቃላቶችን በመናገር፣ ፊልምን በመመልከት፣ ራቁት በመሄድ፣ ሰላትን በስነ ስርዓት ባለመስገድ፣ ዝክርን ባለማለት፣ የተለያዩ ሙንከሮችን በመፈጸም ባሎቻቸው የሚያስቆጡ ስንትና ስንቶቹ ሞልተዋል። ይህ አላህ ዘንድ ትልቅ ውርደትን የሚያስቀምስና ዘርና አቂባን የሚያበላሽ ነጥብ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ባሏ ተጥዶ እያለ እንድትጾም አይፈቀድላትም በሱ ፍቃድ ቢሆን እንጂ አሉ። ወላ ተእዘን እንዲሁም ላትፈቅድ ነው ፊ በይቲሂ ቤቱ ላይ እንደፈለገ የፈለገው ሰው ገብቶ እንዳይወጣ፣ የልጆቹን ተርቢያ የሚያበላሹ ሰዎች፣ የሷን ባህሪና ተግባር የሚያበላሹ ሰዎች፣ የማይፈልጋቸው ሰዎች ቤቱ ላይ እንዲገቡ ላትፈቅድ ነው ኢላ ቢኢዝኒ በሱ ፍቃድ ቢሆን እንጂ። መስልሃና መፍሰዳውን አይቶ ለሷ የሚጠቅመው እንዲገባ ለሷና ለዲኗ ለልጆቿ ለባሏ እንዲሁም ደግሞ ለትዳራቸው የማይጠቅም የሆነን ሰው እንዳይገባ ያለውን እንዳይገባ ልታደርግ ነው በሱ ፍቃድ ካልሆነ በስተቀር አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ ስንትና ስንት አላህ ካዘነላቸው ሴቶች ውጭ ጋጠወጥ የሆኑ የእስልምናን ህገ ደንብ የማይጠብቁ ራቁታቸው የሚሄዱ፣ ሽቶን የሚቀቡ፣ ሊፕስቲክና chapstick የሚቀቡ፣ ከወንዶች በስልክ እንደፈለጉ የሚያወሩ፣ ቴሌቪዥን ላይ የሚያፈጡ፣ ፊልምን የሚመለከቱ፣ ሰላታቸውን በስነ ስርዓት የማይሰግዱ፣ ሀገር ለሀገር ያለ ማህረም የሚንቀሳቀሱ ጋጠወጥ የሆኑ ሴቶችን ቤታቸው ላይ ይጋብዛሉ። ባሎቻቸው ግን ይሄን አይፈቅዱም፣ አይወዱም። ቢከለክሉ ወይንም ደግሞ ይህን ነገር ለምን አደረግሽ ብሎ ጥግ ድረስ ቢሄዱ ትዳራቸው ይፈታ ይችላል ብሎ ካላቸው ስጋት አንጻር አብሮ የሚቆዩ ስንትና ስንት ወንዶች አሉ የተሸነፉ። አላህ ግን የቂያማ ቀን ይበቀልላቸዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ባሏ ተጥዶ እያለ እንድትጾምም አይፈቀድላትም አሉ። እንዲሁም ደግሞ ባሏ ቤት ውስጥ እንዳይገባ የሚፈልገው ሰው እንዳይገባ ካለ ሐቅ አለው በሱ ፍቃድ ባይሆን እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን አለይህ። ይህንንም ቡኻሪና ሙስሊም ዘግቦታሉ ሐዲሱን። ስለዚህ አላህ ባሪያዎች አላህ Subhanahu Wa Ta'ala እናንተ ላይ ያስቀመጠውን ህገ ደንብ ልትፈጽሙ፣ እናንተ ላይ ያለውን ህገ ደንብ ስትፈጽሙ ደግሞ ባሎችም ይገደዳሉ እነሱ ላይ ያለውን ሐቅ እንዲፈጽሙ። ካልሆነ ግን እልህ ውስጥ ተገባብቶ አንተም የፈለከውን አድርግ እኔም የፈለኩትን አደርጋለሁ፣ ለኔም መንገድ አለኝ ለአንተም መንገድ አለህ ምንባባልና የሚባል ከሆነ ዘርም የተበላሸ ይሆናል። አላህ ይቆጣል፣ መላእክቶች ይራገማሉ። አላህ Subhanahu Wa Ta'ala የተቆጣበት ሰው መላእክቶች የረገሙት ሰው ደግሞ ሁለቱም ሀገሩ የተበላሸ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም እሱ ተጥዶ እያለ እንድትጾም አይፈቀድላትም፣ ቤት ውስጥም እሱ የማይፈልገው ሰው እንድታስገባ አይፈቀድላትም በሱ ፍቃድ ቢሆን እንጂ አሉ የአላህ መልእክተኛ። በሌላ ኢብኑ ዐምር በዘገቡት ሐዲስ አነ ነብዩ ሰለላሁ ዐለይሂ ወሰለም ቃል ይላሉ የአላህ መልእክተኛ፣ ኩሉኩም ሁላችሁም አሉ ነብዩ አለይሂ ሰላቱ ወሰላም ራዒን ጠባቂ ናችሁ አሉ። ወኩሉኩም ሁላችሁም ደግሞ መስኡሉን ተጠያቂዎች ናችሁ፣ አን ረዒየቲሂ ከምትጠብቁት ጥበቃ ትጠየቃላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። እያንዳንዱ ሰው ወንድም ይሁን ሴት፣ ሀገር መሪም ይሁን ዓሊምም ይሁን ዳኢ፣ ሁሉም ሰው በሚጠብቀውና በተሰጠው ኃላፊነት ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። ወልአሚሩ ራዒን ኃላፊ የሆነ ሰው ደግሞ ጠባቂ ነው። ወረጁሉ ራዒን ሰውየውም ጠባቂ ነው። አላ አህሊ በይቲሂ በቤተሰቦቹ ላይ አሉ ነብዩ አለይሂ ሰላቱ ወሰላም። ወልመርአቱ ሴትም ልጅ ራዒየቱን ጠባቂ ነች። አላ በይቲ ዘውጂሃ በባሏ ቤት ላይ አማና ያላትን አማናዋን ልትጠብቅ፣ ያስቀመጠባትን አደራ በስነ ስርዓት ልታደርስ፣ ክብሯን ልትጠብቅ፣ ላትገላለጽ፣ አላህ የከለከለውን ነገር ላታደርግ፣ ልጆቹን በተርቢያ ልታሳድግ፣ የሱን ሐቅ ልትጠብቅ፣ ቤቱ ላይ የማይፈልገውን ሰው ላታስገባ፣ የሚጠላውን ነገር ላተገብር፣ ያዘዛት ቦታ ላይ ልትታዘዝ፣ የከለከላት ልትከለከል ይገባታል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ጠባቂ ነች በባሏ ቤት ላይ አሉ ነብዩ አለይሂ ሰላቱ ወሰላም። አላ በይቲ ዘውጂሃ በባሏ ቤት ላይ፣ ወወለዲሂ ልጆቹንም ልትጠብቅለት ግድ ይላታል አሉ ነብዩ አለይሂ ሰላቱ ወሰላም። እናቶቻችን እህቶቻችን ሲስተካከሉ ዘር የተስተካከለ ይሆናል። እናት ከተበላሸች ልጅ ይበላሻል። ልጆች በአብዛኛው ጊዜ ከእናቶቻቸው ጋር ስለሚያሳልፉ እናት ተሳዳቢ ከሆነች፣ ተራጋሚ ከሆነች፣ የባልን ሐቅ የምጥስ ከሆነ፣ እልህኛ በቀለኛ ከሆነች፣ ወሬ አመላላሽ ከሆነች፣ ሐሜተኛ ከሆነች፣ ዒባዳዋ ላይ ያልገራች ከሆነች፣ ሌይልን የማትሰግድ ከሆነ፣ ዝምድናን የማትቀጥል ከሆነ፣ ባሏን የማታከብር ከሆነ ይህንን ባህሪ ነው የሚወርሱትና በልጆቿም ጠባቂ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ጠባቂ ነች። በጠበቀችው ነገር ደግሞ አማም አላህ ትጠየቃለች፣ የማይቀር ነው። ሁላችንም አማም አላህ ራቁታችን በምንቆምበት በሆነው ቀን እያንዳንዱ ሰው ይከፍላል። ለምን ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ ሂሳብ ይደረጋል ብሏሉ። የቂያማ ቀን ደግሞ ያንን ሂሳብ በሙስና ማለፍ አይቻልም። በዘር በጎሳም በምላስ በእውቀት በገንዘብ በተለያዩ ነገሮች ማለፍ አይቻልም። እያንዳንዱ ሰው ለበደለው በደሉ ይከፍላል። የተበደለው ደግሞ የተበደለበትን ያገኛል። ያንን በደሉን ደግሞ መክፈል ያልቻለ ሰው የዛ ሰው ወንጀል ይመጣና ይጫንበታል። ከዛ የተዋረደው ነው ጀሃነም ይወረወራል። ስለዚህ ከዛች ጀሃነም ለመትረፍ የአላህን ውዴታ አግኝቶ ጀነትን ለመግኘት ሴቶች የባሎቻቸውን ሐቅ ሊጠብቁ፣ ልጆቻቸውን በተርቢያ ሊያሳድጉ፣ ሰላት ሊያስለምዷቸው፣ ዝክር ሊያስለምዷቸው፣ ሙንከርን እንዳይመለከቱ ሊያደርጓቸው፣ አቂባቸው እንዲስተካከል ቁርአን ሊያስቀሯቸው፣ ዝክር ሊያስለምዷቸው፣ ቤታቸውን ከቴሌቪዥን ከተለያዩ ከቃና ከፊልሞች ከተለያዩ ሙንከር ከሆኑ ነገሮች ሽቶን ተቀብቶ ከመውጣት፣ ገላን እያሳዩ ፊትን እያሳዩ እግርን ከፍቶ እንደፈለጉ ከመሆን፣ ሐሜተኛ ከመሆን፣ አላህን ከማይፈሩ ነቢዩን አለይሂ ሰላቱ ወሰላም ከማይከተሉ ሴቶች ጋር ተጨምሮ ቤትን ከማበላሸት ሴቶች ሊጠነቀቁ ግድ ይላቸዋል። ይህንን ካላደረጉ አላህ ይቆጣባቸዋል። ይህንን ሐቃቸውን ግን በስነ ስርዓት ከተወጡ አላህ ትልቅ የሆነችዋን ጀነት ይሰጣቸዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሴት ልጅ በባሏ ቤት ላይ ተጠያቂ ነች፣ በልጆቿም ተጠያቂ ነች አሉ። ባል የሚስትን ሐቅ መጠበቅ ግዴታ እንደሚሆንበት፣ ወጪ ማውጣት ግዴታ እንደሚሆንበት፣ የሚጠቅማት ነገር ላይ ማመላከት ግዴታ እንደሚሆንበት፣ ከሚጎዳት ነገር መከልከል ግዴታ እንደሚሆንበት፣ አላህ የሚወደው ላይ እንዲያመላክታትና የከለከለው ላይ እንዲከለክላት፣ እንዲሁም ደግሞ እሱ ላይ ያሉ ሐቆችን ሙሉ በሙሉ እንዲያደርስለት ከመታዘዙም ጋር ሴትም ልጅ በባሏ ቤት ላይ ትጠየቃለች፣ በልጆቿም ትጠየቃለች አሉ ነብዩ አለይሂ ሰላቱ ወሰላም። ባልሆነ ባህሪ አባትን ባለመታዘዝ ጋጠወጥ ሆኖ እንደፈለጉ በመናገር፣ እንደፈለጉ ተገላልጾ በመሄድ፣ እንደፈለጉ ፊልምና የተለያዩ ነገሮችን በመመልከት ያለ ባል ፍቃድ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ ሐታ አልፎ ተርፎ ከሀገር ውጭ ያለ ማህረም ባል ሳይፈቅድ የሚንቀሳቀሱ ሴቶች አሉ። ነዑዙ ቢላህ። እንዲህ አይነት ከተፈተኑ ሴቶች አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ነብዩ አለይሂ ሰላቱ ወሰላም ተጠያቂ ነች አሉ። ፈኩሉኩም ሁላችሁም አሉ ራዒን ጠባቂ ነው፣ ወኩሉኩም ሁላችሁም መስኡሉን ተጠያቂ ነው።
عن رعيته በጠበቀው ነገር ይጠየቃል አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala በእያንዳንዱ ሰው ላይ በደረጃው ሐቅ አስቀምጧል። በእያንዳንዱ ሰው ላይ አላህ Subhanahu Wa Ta'ala በአቅሙ ልክ ግዳጅ ያደረገበት ነገር አለ። በሴትም በወንድም፣ በትንሽ በትልቅ፣ በጎረቤትም፣ በሀገር መሪም፣ በሁሉም አላህ Subhanahu Wa Ta'ala በሚችለው ልክ ላይ ሐቅ አስቀምጦበታል። ያንን ሐቅ ጥሶ ማን አለብኝ፣ ማን ይንካኝ፣ እኔ ለማንም አልበገርም፣ የፈለግኩትን እተገብራለሁ፣ የፈለግኩትን እሰራለሁ ብሎ የሚሄድ ሰው አላህ Subhanahu Wa Ta'ala ቂያማ ቀን ጀሃነምን ያቀምሰዋል። ለአላህ ግን እሺ የሚል፣ የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ የሚቀበል፣ ሰሃቦች አምኖ ሲሰሩት እንደነበረው የሰራ አላህ ትልቅን ጀነት ይሰጠዋል። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም እያንዳንዳችሁ ጠባቂዎች ናችሁ፣ በጠበቃችሁት ነገር ትጠየቃላችሁ አሉ። በሌላም وعن أبي طلق بن علي رضي الله تعالى عنه أن الرسول صلى الله عليه وسلم إذا دعا الرجل አንድ ባል ከጠራ አሉ زوجته ሚስቱን لحاجته ለጉዳዩ ለሚፈልገው ጉዳይ ሲጠራት አሉ ነብዩ ዓለይሂ ሰላቱ ወሰላም فلتأته እሺ ትበሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ሐራም ያደረገው ነገር ላይ እስካላዘዛት ድረስ እሺ ትበሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወይን ካነት አለ ተኑር ምጣድ ላይ እንኳን ብትሆን ትምጣው አሉ ነብዩ ዓለይሂ ሰላቱ ወሰላም። ረዋሁ ትርሚዚ ኢማሙ ትርሚዚ ዘግቦታሉ። ወነሳኢ ኢማሙ ነሳኢም ዘግቦታሉ። ወቃለ ትርሚዚ ኢማሙ ትርሚዚ ሐዲሱን ሐሰኑን ሰሂህ ሐዲሱ ሐሰን ሰሂህ ነው ብለዋሉ። እንዲሁም ደግሞ አባ ሁረይራ በዘገቡት ሐዲስ አን ነብይ ሰለላሁ ዐለይሂ ወሰለም ቃል ለው ኩንቱ የምሆን ብሆን ኖሮ አሚረን አዛዥ ብሆን ኖሮ አሐደን አንድን አካል አየስጁደ ስጁድ እንዲወርድ ለአሐድን ለአንድ አካል ለአመርቱ ልመርአተ ሴትን ልጅ አዝ ነበር አንተስጁደ ስጁድ እንድትወርድ لزوجها ለባሏ ስጁድ እንድታደርግ አዝ ነበር አሉ ነብዩ ዓለይሂ ሰላቱ ወሰላም። ስጁድ ከዛ በፊት የነበሩ ሰዎች ኢንሂና ለሰላምታ ማጎንበዝና ማቀንቀን ይፈጽሙ ነበርና የማይከለከል ቢሆን ኖሮ የሚቻል ቢሆን ኖሮ ሴትን ለባል ስጁድ እንድትወርድ አዛት ነበር። ነገር ግን አይቻልም እንጂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሐዲስ የሚያሳየው ሴቶች ላይ የባሎቻቸው ሐቅ ከባድ እንደሆነ፣ ወሳኝ አንገብጋቢ እንደሆነ፣ አላህን መፍራት እንዳለባቸው፣ ትዳር እንዳይበተን፣ ልጆች እንዳይበላሹ፣ በመካከል ችግር እንዳይፈጠር፣ ያለ መዋደድ ትዳርን በስነ ስርዓት ያለ መምራት እንዳይፈጠር፣ ቤት ላይ ብልሹነት እንዳይፈጠር የሚያደርጉት ሴቶች ናቸውና ስጁድ መውረድ የሚቻል ቢሆን ኖሮ ሴቶችን አዝ ነበረ ለባሎቻቸው ስጁድ እንዲወርዱ አሉ ነብዩ ዓለይሂ ሰላቱ ወሰላም። ረዋሁ ትርሚዚ ኢማሙ ትርሚዚ ዘግቦታሉ ሐዲሱን። ወቃለ ሐዲሱን ሐሰኑን ሰሂህ ሐዲሱም ሐሰን ሰሂህ ነው ብለዋሉ። ሼኹል አልባኒም ሰሂህ ነው ብሎታሉ። በሌላም ሐዲስ ላይ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? ኢዛ ሰለቲል መርአቱ ኸምሰሃ የአምስት ጊዜ ሰላቷን ከሰገደች አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ወሳመት ሸህረሃ ረመዳንን ከጾመች፣ ወሐሰነት ፈርጀሃ ብልቷንም ሐራም ላይ ወስዶ ከመጣል ከጠበቀች፣ ወአጣዕት ዘውጀሃ ባሏን እሺ ካለች አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ደኸለት ገባች አሉ ሚን አይ ባቢል ጀነቲ ሻአት ከጀነት የፈለገችው በር ላይ አማርጣ ትገባለች አሉ ነብዩ ዓለይሂ ሰላቱ ወሰላም። እህቶቼ እናቶቼ፣ ነብዩ ዓለይሂ ሰላቱ ወሰላም ለባሏ እሺ ያለች ሴት አምስት ጊዜ ሰላቷን የሰገደች፣ ረመዳንን የጾመች፣ ብልቷን የጠበቀች፣ ባሏን እሺ ያለች ከጀነት በሮች በፈለገችው ትገባለች አሉ የአላህ መልእክተኛ። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ባልን መታዘዝ ጀነት ለመግባት ሰበብ ከሚሆኑ ነገሮች እንደሆኑ የአላህ መልእክተኛ ጠቅሷል። ዛሬ እነዚህ የአላህ Subhanahu Wa Ta'ala ጠላቶችና የነብዩ ዓለይሂ ሰላቱ ወሰላም ጠላቶች፣ የእስልምና ጠላቶችና የእስልምናን ድንጋጌ የሚጠሉ ሰዎች ያመጡትን ሱና ተቀብሎ የሚሄዱ ከሆነ አማም አላህ ደግሞ በተቃራኒው ጀሃነም ይጠብቃቸዋል። ዛሬ ባልን ከመታዘዝ በተቃራኒ ባልን ለማስቆጣት በጣም ብዙ መንገዶችን ይጠቀማሉ። አላህ Subhanahu Wa Ta'ala ከጠበቃቸው ውጭ ባልን ለማስቀየም ቆሸሽ ያለ ልብስ የሚለብሱ አሉ። ሰርግ ሲጠሩና ከቤት ሲወጡ ወደ ሱቅ ሲሄዱ የሚጋጌጡት መጋጌጥ ጉድ ነው። ባል ግን አጠገብ ሲቀርቡ ባልን ለማስቀየም ብሎ ቆሸሽ ያለ ልብስ ይለብሳሉ፣ ያልሆነ ንግግር ይናገራሉ።
የማይፈልገውን ምግብ ያዘጋጃሉ። ልጆች ስርዓትና ደንባቸውን ይዞ እንዲያድጉ ቢፈልግ ያንን በተቃራኒ አድርጎ ያሳያሉ። አላህ Subhanahu Wa Ta'ala ካዘነላቸው ውጭ ይህ አላህ ዘንድ ጀሃነም ያስጠብቃል። ባልን እሺ ብሎ ጀነት እንደሚገኘው ሁላ ባልን በመቃረን ደግሞ አላህ ዘንድ ትልቅ ውርደት ይጠብቃል። ስለዚህ አላህ Subhanahu Wa Ta'ala ልንፈራ፣ ዘራችን የተባረከ እንዲሆን አላህ Subhanahu Wa Ta'ala ዱንያም አኺራም ላይ የተጌጡ ትውልዶችንም ለማፍራት ትዳርን በስነ ስርዓት መጠበቅ ግድ ይላል። ይቺ ዱንያ የምትቀያየር ነችና አላህ Subhanahu Wa Ta'ala በደለኞችንም በበደላቸው ይይዛቸዋልና እዛም ወጥመድ ውስጥ ከመግባታችን በፊት አላህን ፈርተን ወደ ትክክለኛው መንገድ ልንመለስ ግድ ይለናል። በሌላም ሐዲስ ነብዩ አለይሂ ሰላት ወሰላም አንዲትን ሴት ከይፈ አንቲ ለሁ፣ ለሱ እንዴት ነው ያለሽ ኺድማ ብሎ ጠየቋት ነብዩ አለይሂ ሰላት ወሰላም። በምችለው ልክ እታዘዘዋለሁ አለቻቸው ለነብዩ አለይሂ ሰላት ወሰላም። ፈንዙሪ ተመልከች ያላት ነብዩ አለይሂ ሰላት ወሰላም፣ አይና አንቲ ሚንሁ እሱን ምን ያህል እንደጠበቅሽው ቆም ብለሽ አስቢ አሏት ነብዩ አለይሂ ሰላቱ ወሰላም። ፈኢነማ ሁወ ጀነቱኪ ወናሩኪ፣ እሱ እኮ ወይ ጀነት የምትገቢበት ነው ወይ ጀሃነም የምትገቢበት ነው አሏት ነብዩ አለይሂ ሰላቱ ወሰላም። ስለዚህ የሴቶች ሐቅ እስልምና ላይ ከባድ እንደሆነው እንደ ወንድ ተሸክማችሁ ለፍታችሁ ላባችሁን ጠብ አድርጋችሁ ሀገር ለሀገር አቋርጣችሁ አምጡ ተብሎ እንደማይታዘዙት ወንድ የሷን ኃላፊነት ወስዶ ለሷ የሚያስፈልጋትን ነገር በሚችለው ልክ ተግቶና ለፍቶ እንዲያመጣ ከመታዘዙም አደራ ከመባሉም ጋር ግን ነቢዩ አለይሂ ሰላቱ ወሰላም ባሎችን በመካደም ጀነት ይገባል፣ የነሱን ሐቅ ደግሞ ሀድም በማድረግ ጀሃነም ይገባል። ስለዚህ ጀነትሽም ጀሃነብሽም ነውና ጥንቃቄ አድርገሽ በጥንቃቄ ልትጓዢ ይገባል አሏት ነብዩ አለይሂ ሰላት ወሰላም። ሰሐሐሁ አልአልባኒ፣ ሼኹል አልባኒ ይህንንም ሐዲስ ሰሂህ ነው ብሎታል። በሌላም ሐዲስ ነብዩ አለይሂ ሰላት ወሰላም የባል ሐቅ በሚስት ላይ ቁስል ኑሮበት ያንን ቁስሉን እንኳን በምላሷን ብትጠርግለት ሐቁን አትወጣም አሉ ነብዩ አለይሂ ሰላቱ ወሰላም። ሰሐሁል አልባኒ፣ ሼኹል አልባኒ ይህንንም ሐዲስ ሰሂህ ነው ብሎታል። ስለዚህ ባልን መታዘዝ አላህን በመቃረን እስካላዘዘ ድረስ፣ ነብዩን አለይሂ ሰላቱ ወሰላም በመቃረን እስካላዘዘ ድረስ የባልን ሐቅ መጠበቅ ጀነትን ያሰጣል፣ የባልን ሐቅ መጣስ ደግሞ ጀሃነብን ያስለግሳል። ጥንቃቄ ልናደርግ ይገባል። እንደሚታወቀው እስልምና ለእያንዳንዱ ነገር ሐቁን ያስቀምጣል። ወንዶች የሚበልጡበትን ነገር ይበልጡበታል ብሎ ቁጭ ያደርጋል። አምነን ልንቀበል ግድ ይለናል። ኃላፊነት መውሰድ ያለበት ለፍቶ ተግቶ ወጥቶ ወርዶ ነግዶ ማምጣት ያለበት መምራት ያለበት ወንድ ነው ብሎ ያስቀምጣል። መቀበል መቻል አለብን። በሸሪያው በኩል የሚመጣ ሁሉ ነገር ኸይር ነው። አላህ Subhanahu Wa Ta'ala የሚወስነው ውሳኔ በህይወታችንም ክፍለ ጊዜ ከሞታችንም በኋላ ኸይርን እንጂ ሸርን ይዞ አይመጣም። ይህንን አምነን ተቀብለን ራስ በራሳችን ሐቃችን ስንጠባበቅ አላህም የምንሰራውን ስራ ይወዳል። ወዶልንም ሲያበቃ ደግሞ ዱንያም ላይ የሰላም ህይወት የሚያምር ጥፍጥና ያለው ለዛ ያለው ጭቅጭቅ የሌለበት ያለ መግባባትና ያለ መደማመጥ የሌለበት ኑሮ አያኖረንም። የሚወደድና መደማመጥ ያለበት መፈቃቀር፣ ሐሳብን መቀባበል፣ መግባባት፣ መረዳት ያለበትን ህይወት ያኖረናል። ይህንን ከተቃረነ ግን መግባባት የለ፣ መደማመጥ የለ፣ እሺ መባባል የለ፣ በጥሩ መመካከር የለ፣ መተጋገስ የለ። ይህ ሁሉ አላህ ከኛ ያነሳዋል። የአላህን ትእዛዝ ስንቃረን፣ የአላህን ትእዛዝ ስንፈጽም፣ ነቢዩ ሙሐመድ አለይሂ ሰላቱ ወሰላምን ስንከተል፣ የሰሃቦችን ፈለግ ስንከተል፣ የእናታችን አይሻን፣ የእናታችን ሐፍሳን፣ የእናታችን ኸዲጃን መንገድ ሴቶች አጥብቆ ሲይዙ ግን ሁሉ ነገራችን ያማረ ይሆናል። ዛሬ እነዚህ ዩሮፖች እንደሚሉት አይደለም። ራሳቸው ሴት ልጅ እንደ ሸቀጥ ይጠቀሟታል። እስልምና ጋር ግን ሲመጣ ለእስልምና ያላቸውን ጥላቻ በሴት በኩል ይገልጻሉ እንጂ እነሱ ዘንድማ ቢኬድ ወደ ድሮ ጃሂልያ ብንሄድ ሴት ልጅ በመወለዷ ያፍሩ ነበረ። ሙስሊሞቹ ግን እንደሰታለን፣ እንኮራለን። ሳሊ የሆኑ ልጆችን የምትወልድ ሴት ልጅ በማግኘታችን ደስተኛ እንሆናለን። ይህንንም ደግሞ የጃሂልያን አመለካከት ተቀብሎ ሴት ልጅ ስትወለድ ቅር የሚለው ወንድም አለ፣ እንዲሁም ሴትም አለች። ከሚወራው ወሬና ከሚሰራጨው ውሸት አንጻር ይህም ውስጣቸው ላይ ችግር የፈጠረባቸው ሰዎች አሉ። ላ እስልምና ለሴቶች መብት ይሰጣል። አላህ የሰጠው መብት አላህ በሰጣቸው ልክ ነው የምናስቀምጠው። አላህ ሱብሓነሁ ወተዓላ ያልሰጣቸውን የምንሰጥ ከሆነ እነሱን እያዋረድናቸው ነው እንጂ ሐቅና መብት አልሰጠናቸው። እስልምና ሴት ልጅ ሀይድ በሆነችበት ሰዓት ነብዩ አለይሂ ሰላቱ ወሰላም እንዴት ሆኖ ከነ እናታችን አይሻ ጋር ሲያሳልፉ እንደነበረ ተነግሮናል። አብሮ ይተኙ አብሮ ይበሉ እንደነበረ ተነግሮናል። ነገር ግን ሰለጠነ የሚሉት ዓለም ብንሄድ ግን ሴቶቻቸው ሀይድ ላይ ሲሆኑ ክፍል ይለያሉ። ይህ እስልምና አጥብቆ የሚያወግዘው ነገር ነው። ስለዚህ ሸሪዓ የሚያወግዘው እናወግዛለን፣ ሸሪዓ ደግሞ የሚደግፈውን እንደግፋለን፣ የሚነውን እንላለን። ያኔ ነው ሁለቱም ሀገራችን ያማረ የሚሆነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሴቶች ወንዶች ላይ አማና ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ከናንተ የተሻልኩ አላህን ፈሪ ነኝ፣ ለቤተሰቦቼ ጥሩ ነኝ፣ ከናንተ ጥሩ ብሎ ማለትም ደግሞ ለቤተሰቡ ጥሩ ነው የሆነው አሉ። ስለዚህ ሴት ልጅ የባሏን ሐቅ መጠበቅ እንዳለባት ነብዩ አለይሂ ሰላቱ ወሰላም በብዙ ሐዲሳቸው ተናግረዋል። እንዲሁም በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ሴቶችን በብዛት በጀሃነም አየዋቸው አሉ የአላህ መልእክተኛ። ለምንድን ነው ብሎ ጠየቁ። ወቀሳን ታበዛላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ወተክፉርነ አልዓሺር ባህልንም ትክዳላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሰደቃ አብዙ፣ እነዚህን ስህተቶች ስለምትፈጽሙ ሰደቃን አብዙ አሉ። ይህም ሐዲስ ቡኻሪና ሙስሊም ውስጥ ተዘግቧል። በሌላም ዘገባ ተክፊርነ ለዕና እርግማንም ታበዛላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ይቁረጥ፣ ይድፋ፣ ይጣል እርግማን ታበዛላችኋል። ባሎቻችሁ ደግሞ የተለያዩ ውለታን ሲውሉላችሁ ይቆዩና ትክዳላችኋል። እንደገና ደግሞ ወቀሳን ታበዛላችሁ። በዚህ ምክንያት ነው ጀሃነም ያየኋችሁና ሰደቃ አብዙ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የአላህ ባሪያዎች አላህን ልንፈራ ወደ አላህ ሱብሓነሁ ወተዓላ ልንቃረብ ይገባል። በሌላም ዘገባ ነብዩ አለይሂ ሰላቱ ወሰላም ለው አህሰንተ ኢላ ኢህዳሁና ወደ አንዳቸው ኸይረን ብትሰራ አሉ ነብዩ አለይሂ ሰላቱ ወሰላም ደህረ አመትን በሙሉ ثم رأت منك شيئا አንድችን ጉድለት ብታይ አሉ ነብዩ አለይሂ ሰላቱ ወሰላም قالت ما رأيت منك خيرا قط ካንተ ምንም ኸይር አይቼ አላቅም ትላለች አሉ ነብዩ አለይሂ ሰላቱ ወሰላም። ይህም ሴቶች ዘንድ የሚበዛ ነው። ነብዩ አለይሂ ሰላቱ ወሰላም የተናገሩት ሙተፈቅ የሆነ ሐዲስ ነው። ባል የሚውለውን ውለታ ከመካድ፣ እሱን አልታዘዝም ከማለት፣ እሱን የሚያስቆጡ ነገሮችን ፈልጎ ከመስራት፣ የተለያዩ ደባዎችና የተለያዩ ማዕቶችን ከማምጣትና ውዥንብር ውስጥ ከመግባት ልንጠነቀቅ ይገባል። ዛሬ አላህ Subhanahu Wa Ta'ala ካዘነላቸው እህቶቻችን እናቶቻችን ውጭ ባል ሳይፈቅድ ከቤት ይወጣል። ባል ሳይፈቅድ ሀገር ከሀገር አቋርጦ የሚሄዱ አሉ። የተለያዩ ፈሳዶችና ሙንከራት ያለበት ቦታ ባል ሳይፈቅድ ይሄዳሉ። ባል ፈልጎ ወደ ቤት ብቅ ሲል አያገኛትም። እንዲህ አይነት ዛህማና ጭቅጭቆች፣ ንትርኮች ሲበዙ ደግሞ ያለመተማመን፣ ሐቅን ያለመጠባበቅ፣ በኢባዳ ያለመጠንከር የተለያዩ ክፍተቶች ይፈጠራሉና አላህን Subhanahu Wa Ta'ala ልንፈራው ግድ ይለናል። አላህን ፈርተን ይህንን እስካላስተካከልንና ወደ ትክክለኛው መንገድ እስካልተመለስን ደግሞ አላህ Subhanahu Wa Ta'ala ይቆጣል። አላህ Subhanahu Wa Ta'ala ሐዲሰል ቁድስ ላይ በነፍሴ ላይ ዙልምን ሐራም አድርጌያለሁ፣ በመካከላችሁም ደግሞ መዘላለምን ሐራም አድርጌያለሁ ብሏል አላህ Subhanahu Wa Ta'ala። ዙልም ደግሞ የቂያማ ቀን መጀመሪያ ለማውሳት እንደሞከርነው ተደራርቦ ነው የሚመጣው። ልክ ነብዩ አለይሂ ሰላቱ ወሰላም እንዳሉት በደልን ተጠንቀቁ፣ የቂያማ ቀን ተደራርቦ ይመጣል አሉ። ይህ ዩሮፖች የሚያመጡት ግንዛቤ፣ ዩሮፖች ነፃነት ብሎ ሁርያ ብሎ እንዲሁም ደግሞ እኔ ከማን አንሳለሁ ብሎ የሚያመጡት አያዋጣም። አላህ Subhanahu Wa Ta'ala የሰጠው የበላይነት የሰጠው መብት ነው እንጂ የሰው ልጆች የሚያመጡት መብት ለራሳቸውም አይሆናቸውም፣ ለሌሎችም አይደርስላቸውም። ዱንያም ላይ ይዋረዱበታል፣ አኺራም ላይ ውጤታማ ያደርጋቸው። ስለዚህ የአላህ ባሪያዎች ሴት እህቶቻችን፣ እናቶቻችን አላህን Subhanahu Wa Ta'ala ልንፈራ፣ ቤታችንን በኢማን የታነጸ ልናደርግ፣ በሱና የታነጸ ልናደርግ፣ ከሙንከር የራቀ ልናደርግ፣ ልጆቻችን ቁርአን በመቅራት ሐዲስ በማሐፈዝ የጠዋትና የማታ ዝክር እንዲሉ፣ ሙንከራትን እንዳይዳፈሩ፣ አደብና ስርዓት ይዞ እንዲያድጉ፣ እነሱም አድጎ ደግሞ ቤታቸውን ሲይዙ ወንድ ከሆኑ ለሚስታቸው ጥሩ እንዲሆኑ፣ ሴት ከሆኑ ደግሞ ለባላቸው እንዲታዘዙ አድርገን ልናሳድጋቸው ይገባል። ለምን የኛን ባህሪ ተላብሶ ነው የሚያድጉትና እኛ ስንበላሽ ልጆቻችን እናበላሻለን፣ ልጆቻችንም ደግሞ እየሄዱ ልጆቻቸውን ያበላሻሉና እየተበለሻሽ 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 እየተበላሻሽ እየመጣ ዘር እየተባከነ፣ ፍቺ እየበዛ፣ ያለመግባባት እየበዛ፣ ሽምግልና እየበዛ፣ ጣጣዎችና አላስፈላጊ የሆኑ ነገሮች እየበዙ ይሄዳሉና አላህን Subhanahu Wa Ta'ala ልንፈራ ይገባል። በሌላም ሙዓዝ ኢብኑ ጀበል በዘገቡት ሐዲስ ረዲየላሁ ዐንሁ አነ ነቢ ሰለላሁ ዐለይሂ ወሰለም ቃል ላ ቱእዚ ልመርአቱ ዘውጀሃ፣ አንዲት ሴት ልጅ ባሏን አዛ አታደርግም በምላሷም ይሁን። በአሁኑ ጊዜ ባሎቻቸውን አዛ ማድረግ የሚፈልጉ ሴቶች አሉ። በእያንዳንዱ እንቅስቃሴያቸው ባሎቻቸውን ማስቀየም የሚፈልጉ ሴቶች አሉ። የኢሮፖችን ራቁት የሚሄዱን አላህን ያመጹትን እንደፈለጉ የሚሆኑ ሴቶችን ሱና እየያዙ ባሎቻቸው አጠገብ ቁጭ ብሎ አጅነቢ የሆኑ ወንዶችን እንደፈለጉ ያወራሉ፣ እንደፈለጉ ይናገራሉ፣ እንደፈለጉ ተገላልጾ ይሄዳሉ፣ እንደፈለጉ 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 ይሆናሉ አላህ ካዘነላቸው ውጭ ሲቀር። ስለዚህ ነብዩ አለይሂ ሰላት ወሰላም ላ ቱእዚል መርአቱ ዘውጀሃ፣ ሚስት ባሏን አዛ እንዳታደርጋሉ ነብዩ አለይሂ ሰላቱ ወሰላም። አላህን ትፍራ፣ ለአላህ እሺ ትበል፣ መልእክተኛው የመከሯትን ምክር ትቀበል፣ ሰሃቦች ሲያደርጉ እንደነበረው ታድርግ፣ ተመችቶኛል ብላ ወይንም በዘር በጎሳ በጓደኛ በተለያየ ነገር ተነሳስታ በደልና ግፍ እንዳሰራ አሉ ነብዩ አለይሂ ሰላቱ ወሰላም። ላ ቱእዚል መርአቱ ዘውጃሃ ፊ ዱንያ፣ አንዲት ሴት ልጅ ባሏን አዛ አታደርግም ዱንያ ላይ አሉ። ኢላ ቢሆን እንጂ አሉ ቃለት ዘውጀቱሁ ሚን ሑሪል ዐይን፣ ከሁረል ዐይኖች ጀነት ላይ ያሉ ሚስቶቹ ቢሉ እንጂ አሉ ላ ቱእዚ አዛ እንዳታደርግ፣ ቃተለኪላህ አላህ ይጋደልሽና አዛ እንዳታደርጊው ቢሉ እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ነዑዙ ቢላህ ቢሉ እንጂ አሉ። ፈኢነማ ሁወ ዒንደኪ እሱ እኮ አንቺ ዘንድ ደኺሉን የሚቆይ እንግዳ ነው እንጂ አዛ እንዳታደርጊው ቢሉ እንጂ አሉ። ዩሺኩ ይቀርባል፣ አዩፋሪቀኪ ሊለይሽ ይቀርባል፣ ኢለይና ወደኛ ሊመጣ ይቀርባል፣ አላህ ይጋደልሽና አዛ እንዳታደርጊው ቢሉ እንጂ ጀነት ላይ ያሉ ሁረል ዐይኖች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የባል ሐቅ በጣም ከባድ እንደሆነና አንገብጋቢ ሊጠበቅ የሚገባ ነጥብ እንደሆነ ያሳያል። ዛሬ የአላህ Subhanahu Wa Ta'ala ጠላቶች፣ የነብዩ አለይሂ ሰላቱ ወሰላም ጠላቶች ሁርያ ነፃነት ብሎ ሴቶቻችን ቢያበላሹም ጋጠወጥ ሆኖ እንዲያድጉ ቢያደርጓቸውም የወንድን ልብስ እየለበሱ የወንድ ንግግርን እየተናገሩ ከተለያዩ አላህን ከማይፈሩ ከፋጅሮች እንደፈለጉ እያሳለፉ እንደፈለጉ እያወሩ እንደፈለጉ እየጮሁ እንደፈለጉ ሽቶና chapstick lipstick ተቀብቶ ከቤታቸው እንዲወጡ ቢያደርጓቸውም ነብዩ አለይሂ ሰላቱ ወሰላም ግን ሴቶች ላይ የባሎቻቸው ሐቅ ከባድ እንደሆነ ያስቀምጣሉ። ይህንንም ካላደረጉ ደግሞ ላዕና ከአላህ ዘንድ እንደሚወርድባቸው የአላህ መልእክተኛ ተናገሩ። እነዚህ የአላህ ጠላቶች በሚያመጡት ጣጣ ስንትና ስንት እህቶቻችን የወንድን ባህሪ ያዙ፣ ስንትና ስንቶች እንደ ወንድ የሚለብሱ አሉ። ስንትና ስንቶች የወንድን አማማ የወንድን ልብስ ለብሶ የሚሄዱ አሉ። ስንትና ስንቶች ግማሽ አካላቸውን እየለበሱ ግማሽ አካላቸው ራቁት እየሄዱ ፊታቸውን ተገላልጾ እግራቸውን ተገላልጾ እጃቸውን ተገላልጾ ወንዶችን ለፍትና እየጠሩ እየጋበዙ በየካፌው የሚዞሩ በየትምህርት ቤቱ በየሀገሩ በየሰርግ ቤቱ በየለቅሶ ቤቱ የሚዞሩ አሉ። እነዚህ አይነት ሴቶች አላህም ዘንድ ነቢዩም ዘንድ መላእክቶችም ዘንድ አማኞችም ዘንድ የተረገሙ ናቸው። ልንጠነቀቅ ይገባል። በሁሉም አናኖራችን፣ በሁሉም አከናዋናችን፣ ባለባበሳችን፣ ባነጋገራችን፣ ባተገባበራችን፣ በሁሉ ነገራቸው ሴቶች ሰሃቦችን ሊከተሉ ግድ ይላቸዋል። ቁርአንና ሐዲስን ሊከተሉ ግድ ይላቸዋል። ይህንን የማያደርጉ ከሆነ ሰልጥኛለሁ የምትለዋ ለጎማ ማስታወቂያ የሆነችዋ ወይንም ደግሞ የተለያየ ቦታ ላይ ንፋስና ብርድ እንደፈለገ የሚያገለባብጣትን በየመንደሩ እንደፈለገች ወንዶችን የምትለክፈው በየመንደሩ እንደፈለገች ተገላልጻ የምትሄደዋን እሷን ቁድዋ አድርጎ መሪ አድርጎ የሚከተሉ ከሆነ አኼራቸውም አዱንያቸውም ይበላሻል። ዘራቸውም የተበላሸ ይሆናል። አቂባቸውም የተበላሸ ይሆናል። ከዱንያም የከሰሩ ሆኖ ይሰናበታሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም አንዲት ሴት ልጅ ዱንያ ላይ ባሏን አዛ አታደርግም፣ ጀነት ላይ ያሉ ሁረላይኖች አዛ እንዳታደርጊው የአላህ እርግማን ይውረድብሽ፣ እሱ አንቺ ዘንድ የሚቆይ እንግዳ ነው፣ ይቀርባል፣ ሊለይሽም ወደኛ ሊመጣ ብሎ እንደሚራገሙ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ይህንንም ሐዲስ ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግቦታሉ። ወቃለ ሐዲሱን ሐሰን፣ ሐዲሱም ሐሰን ነው ብሎታሉ። ኢማሙ አህመድም ዘግቦታሉ። ስለዚህ አላህን Subhanahu Wa Ta'ala ሊፈሩ ወደ አላህ Subhanahu Wa Ta'ala ሊመለሱ ሴቶች ይገባቸዋል። የፈረንጆችን ሱና ከመከተል፣ እነሱ የሚናገሩትን ንግግር ከመናገር፣ እንደነሱ ጋጠወጥ ከመሆን፣ እንደነሱ የተለያዩ ማዕሲያዎች ውስጥ ከመግባት፣ ከወንድ እንደፈለጉ ከመሆን፣ ተርቢያን ከመበላሸት፣ አቂባ ከመበላሸት ሊጠነቀቁ ይገባል። የማይጠነቀቁ ከሆነ አላህ Subhanahu Wa Ta'ala ሆዳቸውን ያደርቀዋል። አቂባቸው የተበላሸ ይሆናል። ዘራቸው የተበላሸ ይሆናል። ዱንያ ላይ የተሰቃዩ ይሆናሉ። አኺራም የሚቀጥለው ደግሞ አሸደል አዛብ ይጠብቃቸዋል። ስለዚህ ወደ አላህ Subhanahu Wa Ta'ala ልንመለስ፣ ሴቶችም ሊመለሱ፣ ስርዓትና ደንባችን እስልምና በሚያዘውና በሚያመላክተው ልናደርግ ይገባል እንጂ የካፊሮችን ሱና ልንከተል አይገባም። ዛሬ አብዛኞቹ ሴቶች ባለባበስ፣ ባነጋገር፣ በቤት አኗኗር፣ በተለያዩ ነገሮች የካዲያን ሱናን ነው የተቀበሉት። የአላህ መልእክተኛማ ያስተላለፉት ሐዲስ ሴት ልጅ ተገላልጻ እንዳትሄድ፣ አጅነቢይ እንዳትጨብጥ፣ ያለ ማህረም ከአንድ ቦታ ወደ አንድ ቦታ እንዳትንቀሳቀስ፣ ካለባሏ ፍቃድ ከቤቷ እንዳትወጣ፣ እንዲሁም ደግሞ ካለባል ፍቃድ የቅርብ ዘመዶቿንም ቢሆን ቤት ውስጥ እንዳታስገባ ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ለባሏ አላህ በከለከለው ነገር ላይ እስካላዘዛት ድረስ እሺ እንድትል፣ ባልም ደግሞ ለቤቱ ጥሩ እንዲሆን ወጪ እንዲያወጣ፣ በጥሩ እንዲያመላክታቸው፣ በመጥፎ እንዲከለክላቸው ኃላፊ እንዲሆን አላህ Subhanahu Wa Ta'ala ደንግጓል። ነብዩ አለይሂ ሰላቱ ወሰላም ደንግጓል። ይህ ህገ ደንብ ሲጣስ ግን መብት ነው፣ ሁርያ ነው፣ ነፃነት ነው፣ የበላይነት ነው፣ መብት ነው እየተባለ የተለያዩ ማሳያዎች ውስጥ ተገብቶ አኺራም ዱንያም ይበላሻል። ስለዚህ ለዚህ መፍትሄ ምንድነው ከተባለ ወደ አላህ Subhanahu Wa Ta'ala ቁርአን መመለስ፣ ወደ ነብዩ አለይሂ ሰላቱ ወሰላም ሐዲስ መመለስ፣ ወደ መንሃጅ ሰለፍ መመለስ ትልቁ መፍትሄ ነው። በመካከላችንም ፍቺ እንዳይበዛ፣ ጥላቻ እንዳይበዛ፣ መነቋቆር እንዳይበዛ፣ መተቻቸት እንዳይበዛ፣ መገለማመጥ፣ መኮራረፍ እንዳይበዛ፣ ቤትም ትውልድም እንዳይበላሽ ትልቁ መፍትሄው ለአላህ እጅ እግር መስጠት ብቻና ብቻ ነው። ይህ ካልሆነ ግን ዱንያ ላይ አንተም በመንገድ እኔም በመንገድ የሚባል ከሆነ ሁሉ ነገር ብልሽልሽ ያለ ይሆናል። ኑሮም ለዛ አይኖረውም፣ ያማረም አይሆንም። ሁሌ ሽምግልና የበዛበት፣ ሁሌ ትችት የበዛበት፣ ሁሌ ነቆራ የበዛበት ይሆናል። ስለዚህ ይህ ትልቁ መፍትሄ ይህንን ጉዳይ የሚፈታው ምንድነው ከተባለ ወደ አላህ Subhanahu Wa Ta'ala መመለስ፣ አቂዳን ማስተካከል፣ መንሃጅን ማስተካከል፣ ቁርአን ሐዲስ ላይ መታጠብ፣ መንሃጅ ሰለፍ ላይ መታጠብ ትልቁ መፍትሄ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኡሳማ ኢብኑ ዘይድ በዘገቡት ሐዲስ النبي صلى الله عليه وسلم قال ما تركت بعدي ከኔ በኋላ አልተውኩም አሉ ነብዩ አለይሂ ሰላቱ ወሰላም ፊትነተን ፊትናን አልተውኩም አሉ። هي أضر እሷ የከፋች የሆነች على الرجال በወንድ ላይ من النساء ከሴቶች በላይ ፊትናን ትቼ አልሄድኩም አሉ ነብዩ አለይሂ ሰላቱ ወሰላም። አብዛኛው ወንድ የሚፈተነው በሴት ነው። ጥሩ ሴት ከገጠመችው ጥሩ ይሆናል፣ ዘሩ የተባረከ ይሆናል፣ ሁሉ ነገሩ ያማረ ይሆናል። መጥፎ ሴት ከገጠመችውም ይፈተናል፣ ይወጣል፣ ይወርዳል። የወንዶች ፈታኞች እንዳሉም መጥፎ ሴት የገጠመችው ሰው ህይወቱ የተበላሸ ይሆናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ በወንዶች ላይ ትቼ አልሄድኩም ከሴቶች በላይ አለ። ለዚህ ነው ስንትና ስንት ዲናቸው ላይ ጠንካራ የነበሩ ወንዶች የሚሽመደመዱት፣ ሴቶች ራቁታቸው እየሄዱ መጥፎ ቃላቶችን እየተናገሩ ወደ ዝሙት የሚጣሩ ወደ ቦዘኔነት የሚጣሩ ቃላቶችን የሚያመነጩ ስንትና ስንት በኢማናቸው ጠንካራ የነበሩ ወንዶች በሴቶች ይፈተናሉ አላህ ከጠበቃቸው ውጭ። ስለዚህ ሴቶች ለወንዶች ፍትና ናችሁና አላህን ልትፈሩ፣ ራቁታችሁን ላትሄዱ፣ መጥፎ ቃላት ላትናገሩ፣ ከወንድ እንደፈለጋችሁ ላትቀላቀሉ፣ ከአጅነቢይ ወንድ ጋር እንደፈለጋችሁ ላታወሩ፣ አጅነቢይ የሆነን ወንድ እንደፈለጋችሁ ላትመለከቱ፣ እንደፈለጋችሁ ከወንድ ጋር ተቀላቅላችሁ መንገድ ላትሄዱ፣ ቤትም ውስጥ ሆኖ በክፍል ላይ ከወንድ ጋር ተቀላቅሎ ቁጭ ብሎ ከመጮህ፣ ከመረበሽ፣ ከመደለቅ፣ ከተለያዩ ማሲያዎች ልትርቁ ይገባል። ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ ትቼ አልሄድኩም ፊትና በወንዶች ላይ ከሴቶች በላይ አለ። ስለዚህ የአላህ ባሪያዎች አላህን Subhanahu Wa Ta'ala ልንፈራ ይገባል። ንቃባችን፣ እጃችን፣ እግራችን ከአጅነቢይ ወንዶች ልንደብቅ ልንሰትር ይገባል። ካልሆነ ግን ሴቶች ወንዶችን በፈተናቸው ወንዶች ልክ አማም አላህ እንደምንዋረድ ልናቅ ይገባናል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኸይሩ ሱፉፍ الرجال አወሉሃ፣ በሰላቱ እንኳን የሰፍ ጥሩ ሰፍ ብሎ ማለት የወንዶች የመጀመሪያው ነው አሉ። ወሸሩሃ መጥፎዋ ደግሞ አኺሩሃ የመጨረሻው ሰፍ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከሴቶች የቀረበ ስለሆነ የመጨረሻው ሸር ነው፣ የመጀመሪያው የተሻለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ሐታ በዒባዳ ቦታዎች ላይ ሴትና ወንድ እንዳይቀላቀሉ፣ እንደፈለጉ እንዳያወሩ፣ እንደፈለጉ እንዳይሆኑ ይከለክሉ ነበር የአላህ መልእክተኛ። ወኸይሩ ሱፉፍ النساء የሴቶች ሰፍ ደግሞ አሉ ነብዩ አለይሂ ሰላቱ ወሰላም አኺሩሃ የመጨረሻው ነው አሉ። ከፊት ስትሆን በወንዶች በኩል የሚመጣ ሙሲባ ሊደርስባት ይችላልና በሷም ፍትና ወንዶች የሚፈተኑ ሊሆኑ ይችላሉና ለሷም የመጨረሻው ሰፍ የተሻለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወሸሩሃ አወሉሃ ለሷ ደግሞ ሸሯ የመጀመሪያው ነው አሉ። ስለዚህ የአላህ ባሪያዎች አላህ Subhanahu Wa Ta'ala ልንፈራ፣ ወደ አላህ Subhanahu Wa Ta'ala ልንመለስ፣ ሙንከር ከሆኑ ነገሮች ልንርቅ፣ አላህን ከሚያስቆጡ ነገሮች ልንርቅ፣ ራቁት ከመሄድ፣ ከወንዶች ጋር ከመመሳሰል፣ ከወንዶች ጋር እንደፈለጉ ከመሆን፣ ከወንዶች ጋር እንደፈለጉ ከማውራት፣ ከመቀላቀል፣ ድምፅን ከፍ አድርጎ ከማውራት፣ ለወንዶች ተጋግጦ ወንዶችን ፍትና ላይ ከመጣል፣ ለዚህ ዱንያ ተሸውዶ ለስሜት፣ ለሸይጣን፣ ለተለያዩ ነገር ፋጅሮች የሚያመጡትን ሱና ተቀብሎ እንዲህ አይነት ማሲያ ውስጥ የሚገቡ ሴቶች አላህ ዘንድ ውርደት ይጠብቃቸዋል። ሂጃባችሁን ልትጠብቁ፣ ለባሎቻችሁ ልትታዘዙ፣ አላህ ያዘዛችሁን ትእዛዝ ልትታዘዙ፣ የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቃችሁ ልትይዙ፣ የከለከላችሁን ልትከለከሉ፣ መንሃጀ ሰለፍን አጥብቃችሁ እንድትይዙ ነቢዩ አለይሂ ሰላቱ ወሰላም መክረዋል። እኛም ደግሞ ቁድዋ ማድረግ ያለብን እነ አይሻን፣ እነ ኸዲጃን፣ እነ ሰፊያን፣ እነ ፋጡማን ቀደምቶችን ቁድዋ አድርገን ልንይዝ ይገባል እንጂ ፋጅሮችን፣ ፈሰቃ ፈጀራ፣ ሙጅሪሞችን፣ ራቁታቸው የሚሄዱ፣ አካላቸውን ለወንዶች እያሳዩ የሚሄዱ፣ ፋሻን ንግግር የሚናገሩ፣ ሰለጠነ ብሎ የተለያየ ወንዶች መስራት ያለባቸውን ስራ እየሰሩ የሚያሳዩ የሆኑ ሴቶችን ፈለግና ሱና ተከትለን የምንሄድ ከሆነ ሁለቱም ሀገራችን የተበላሸ ይሆናል። ሁለቱም ሀገር የሚያምረው አላህን በመፍራት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ
يا أيها الذين آمنوا توبوا إلى الله توبة نصوحا.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ቱቡ ተውበት አድርጉ፣ ኢለላሂ ወደ አላህ Subhanahu Wa Ta'ala ተውበተን ነሱሃ ግልጽ የሆነ ተውበትን አድርጉ ይላል አላህ Subhanahu Wa Ta'ala። ስለዚህ ከማዕሲያ፣ ከተለያዩ አስጠሊ ከሆኑ ነገሮች፣ ወሬን ከማመላለስ፣ ቤትን ከማበላሸት፣ ፊልም ላይ ከማፍጠጥ፣ ሙዚቃን ከመስማት፣ ራቁትን ከመሄድ፣ ሽቶን ተቀብቶ ከቤት መውጣት፣ ልጆችን ተርቢያቸውን ከማበላሸት፣ አስጠሊ ከሆኑ ነገሮች ልንርቅ ይገባል። ሰሃቦች ሲሰሩት እንደነበሩት ልንሰራ ይገባል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق.
فإن آمنوا ካመኑ بمثل ما آمنتم به እናንተ እንዳመናችሁት ካመኑ فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉ ጥመት ውስጥ ገብቶ የሚዋኙ ከሆነ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን የምትቃረን እሺ ማትል من بعد ما تبين له الهدى ቅናቸው መንገድ ግልጽ ከሆነ በኋላ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናቀምሰዋለን፣ وساءت مصيرا ጀሃነም መግባት ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህን ልንፈራ ይገባል። ቤታችን ያማረ እንዲሆን፣ ትዳራችን ያማረ እንዲሆን፣ ልጆቻችን የተባረኩ እንዲሆን፣ ዘራችን የተባረከ እንዲሆን በዲን መመካከር፣ በመካከላችን ያለውን ነገር በማስተካከል፣ ማዕሲያን በመራቅ፣ ፈሳዶችን በመራቅ፣ አላህ የሚጠላቸውን ነገሮች በመተው፣ ለአላህ እሺ በማለት፣ ለነብዩ አለይሂ ሰላቱ ወሰላም እሺ በማለት፣ ለባል በማሲያ እስካልሆነ ድረስ እሺ በማለት ኢማናችን ልናጠነክርና ወደ አላህ Subhanahu Wa Ta'ala ልንቃረብ ይገባል። አላህ Subhanahu Wa Ta'ala ሴቶቻችን ወደሱ ከሚቃረቡት እንዲያደርግልን እንማጸነዋለን። ቅላ እንዲጸኑ፣ ሂጃባቸውን እንዲጠብቁ፣ ዲናቸውን እንዲጠብቁ፣ ቤታቸውን እንዲጠብቁ፣ ክብራቸውን እንዲጠብቁ፣ አላህ ለሚወደው እንዲታዘዙና እንዲፈጽሙ፣ ከሚጠላው እንዲከለከሉ እንመኛለን። አላህ Subhanahu Wa Ta'ala ሁላችንም ሐቅ ላይ አጽንቶ በዚሁ ሐቅ ላይ ከዚህ ዓለም የሚሰናበት ያድርገን። ከሙጅሪሞች ሱናና የነሱን ፈለግ ከመከተል አላህ Subhanahu Wa Ta'ala ይጠብቀን። እንሽራህ ሰድር ይስጠን። ራቁት ከመሄድ ከተለያዩ ፋሻ ከሆኑ ነገሮች የምንርቅበትን አላህ Subhanahu Wa Ta'ala እንሽራህ ሰድር ይስጠን። ከጥመት ጎዳና አላህ Subhanahu Wa Ta'ala ይጠብቀን። ዱንያም ላይ አላህ ወዶልን ከዱንያም ስንሰናበት አላህ ወዶላቸው ከሚሰናበቱ ሰዎች ያድርገን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።